ከትክል ድንጋይ እንደደረሱ ሲያረጋግጡ አገራችን ይሄ ሳይሆን አይቀርም አሉ በፈገግታ። የተወለድክ ከዚህ ነው አይደል? አዎ። ታስታውሰዋለህ? አሻግሮ የሚታየው ተራራ ትንሽ ትንሽ ትዝ ይለኛል። አባ ኖላዊም ያልኩሽ አባት በግ ይጠብቁበት እንደነበር የተነገረኝ አሻግሮ የሚታየው ተራራ ነው። ውይ አስታወስከኝ። እኔ እኮ ሳስባቸው አሁንም እደነግጣለሁ። ከዛ ወዲህ አይታቸው ታውቃለህ? ቀስተ ደመናዋን ሳገኝ ታይተውኝ ነበር። የምን ቀስተ ደመና አለች ድንግጥ ብላ። ያኔ መኪና ውስጥ አባ ባህሩ የነገሩን ነዋ አሉ አለማስታወሷ ገርሟቸው። መጽሐፏ ተከፈተችልህ? አዎ፣ ጽሑፍ ግን የለውም። ማየት እችላለሁ? ዳገቱን እንውጣና ስንደርስ አሳይሻለሁ። እንዲህ እየተባባሉ እልህ አስጨራሽ ወደ ሆነው የባጀና ተራራ አናት ላይ ደረሱ። ከወዲያ ወዲህ ተዘዋወሩ። በርቀት ከሚታዩት ከብቶች በቀር የሚታይ የሚሰማ ነገር የለም። ወደ ጫፉ ሲወጡ የወታደር ምሽግ ተመለከቱ። አባ ድንግጥ ብለው የወታደር መስፈሪያ ይሆን አሉ። ለዚህ ይሆናላ ጸጥታ የሰፈነ አለች አኑካ በፍርሃት። እርሱስ የሰዓቱ መምሸት ነው በማለት አረጋጓት። ለነገሩ ከዚህ በኋላ ብሞትም አይቆጨኝም። ለምን እንሞታለን? ገና ምን ሰራንና ነው ሞት የምንመኘው? በይ ወደ ኋላ እንመለስ አሉ አባ ገሪማ ተስፋዋን ለማስቀጠል አስበው። ወረድ እንዳሉ ዙሪያዋን በዛፍ የተከበበ ቤት መሰል ቦታ አገኙ። ካሉት ቦታዎች ሁሉ ለማጽዳት የተሻለ በመሆኑ ጎላ ጎላ ያለውን ቆሻሻ አንስተው ልብሳቸውን ደልድለው እረፍት አደረጉ። ሰዓቱም ስለመሸ ወደ ከተማ ወርደው ምግብ ማፈላለግ ባለመቻላቸው ከግምጃ ቤት ማርያም ሲወጡ እህል እንደቀመሱ ጾማቸውን አደሩ። ሀኑካ የመጽሐፏ ጉዳይ በውስጧ ተቀርጾ ስላደረ በጠዋት ተነስታ አባ ረሳኸው እንዴ አለች፣ አይን አይናቸውን እየተመለከተች። አልረሳሁትም፣ ትናንትም ሳናስበው መሸ አሉና ለዘመናት ከጉያቸው ተጣብቃ የኖራችውን መጽሐፍ አውጥተው ገለጥ ገለጥ አደረጉ። ቀስተ ደመናው ከተዘረጋበት ብራና ላይ አዲስ ነገር ተመለከቱ። አባ ብርክ ያዛቸው፣ ፊታቸው ተቀየረ። ምን ነው አለች አኑካ። ከነበረው አዲስ ተጨማሪ ነገር አየሁ። እስካሁን የቀስተ ደመና ህብረ ቀለም ያለው ባንዲራ መሰል ብራናው ላይ ተስሎ ይታይ ነበር። አሁን ደግሞ አሉና ወደ አይናቸው ጠጋ አደረጉት። በዘንዶ መሰል ቅርጽ የተከበበች ሳጥን ተመለከቱ። አባ በድንጋጤ የብሄሞትና የሌዋታን ምስል ይሆን ይሆን አሉ ወደ ሀኑካ ዞር ብለው። ምንድነው የምትለው? እግዚአብሔር በዕለተ ሐሙስ ረቡዕ ማታ ለሐሙስ አጥቢያ በጊዜ ሰርክ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በልባቸው የሚሳቡ ፍጥረታትን ከውሃ እንዲገኙ ካደረገ በኋላ ብሄሞትን በየብስ ሌዋታንን በባህር አሰፈራቸው። ብሄሞት በቀኝ በየብስ ላይ፣ ሌዋታን በግራ በባህር ዙረው ተጠምጥመው እነርሱ እንደ ቀለበት ይህች ዓለም ደግሞ እንደ ጣት ሆነው ይኖራሉ። ቅዱሳን ጻድቃን ሲበቁ የሚያዩአቸው ግሩማን አራዊት የሚባሉ እነዚህ ናቸው። እንደ ቀለበት ሳጥኑን ከበው ስመለከት የተቀረጸብኝ እርሱ ነው አሏት። ሀኑካ የልብ ምቷ ጨመረ። አባም የስዕሉን ጥልቅነት በማሰብ በሐሳብ ፈዘዙ። ሁለቱም በዚህ ሁኔታ እያሉ ኢትፍርሁ፣ አትፍሩ የሚል ድምፅ ሰሙ። ይህ ድምፅ ለመዝገቡ እንግዳ ባይሆንም ለአኑካ ግን አስደንጋጭ እንግዳ ነገር ነበር። ሁለቱም በድንጋጤ ቀና ቀና አሉ። አሁንም በድጋሚ ኢትፍርሁ አሏቸው። ሀኑካ ግንባሯን ከጉልበቷ አጣብቃ ፊቷን በመሸፈን ዛሬ ምን አስቀባጠረኝ አለች በፍርሃት ተውጣ። ተረጋጊ አሉና ተያይዘው በስተምስራቅ በኩል ወዳለው የተራራ ጫፍ ወጡ። በብራናዋ ላይ የተሳለውን ስዕል አሁንም ማንነቱን በደንብ ለማረጋገጥ በፀሐይዋ ጨረር አስተካክለው መመልከት ጀመሩ። የተለወጠ ነገር የለም። ያው በዘንዶ መሰል ሐረግ የተከበበ ሳጥን ነው። የስዕሉን ምንነት እንዲህ ነው ብሎ ለመተንበይ ከእነርሱ ሕሊና በላይ ሲሆንባቸው ጊዜ ይፍታው ብለው መጽሐፏን ወደ ነበረችበት ማህደር መለሱና ሰዓቱ ስለረፈደ ሀኑካ ምግብ ፍለጋ ወደ ትክል ድንጋይ ከተማ ወረደች። አባ ገሪማ ያረፉበትን ተራራ በአራቱ ማዕዘን እየተዘዋወሩ ሲመለከቱ ስብርባሪ አጥንት በየቦታው ተዘርቷል። የነገሩን ጫፍ ለማግኘት በአቅራቢያው ወደሚገኙት እረኞች በመሄድ ጠየቁ። ዶሮ፣ በግ፣ ከብት እንደሚሰዋበት ተነገራቸው። በዚህ ዘመንም እንዲህ አይነት የዋህነት አለ እንዴ? አይ አለመማር! እንዲህ አይነት የተጎዳ አካባቢ እያለ እኛ አዲስ አበባ እንገፋፋለን። ምን አለ ወጣ እያልን ብናገለግል። ባዕድ አምልኮ ከእውቀት ማነስ የሚመጣ እንጂ ቢማሩ ቢያውቁ በዚህ ዘመን ምን አይነት መስዋዕት መሰዋት እንዳለባቸውና መስዋዕት ለማን ማቅረብ እንዳለባቸው ያውቁ ነበር። በራሴም እንዳልፈርድ ወድጄ አልተቀመጥኩም። ባይሆን ቀሪ ጊዜዬን መጠቀም ነው የሚጠበቅብኝ በማለት ተመልሰው ራሳቸውን ማጽናናት ጀመሩ። አሁንም ከእረኞች ጋር ተያይዘው ወደ ሰሜኑ አቅጣጫ ጉብኝታቸውን ቀጠሉ። አሸርዳ በመባል የሚታወቀውን አካባቢ አመላከቷቸው። እየተገረሙ አሁንም በስተምዕራብ በኩል ወዳለው የተራራ ጫፍ በማምራት የወታደሩ ምሽግ ምን እንደሆነ ጠየቁ። በደርግ ዘመን የወታደር መስፈሪያ እንደነበር ከነገራቸው በኋላ የዋልድባን ገዳም አመላከቷቸው። የምድሪቱ የመጨረሻ ክፍል ይመስላል አሉ በአግራሞት። በመጨረሻም እንተላ የቅማንቶች እናት ተቀብራበታለች የሚባለውንና የቅማንቶች የመኖሪያ አካባቢ አሳይተዋቸው ከእረኞቹ ጋር ተሰነባብተው ወዳረፉበት ቦታ ተመለሱ። አባ ገሪማ ከወዲያ ወዲህ እያሉ በመቆየታቸው ሰውነታቸው ስለዛለ ወዳረፉበት የዛፍ ጥላ ጭንቅላታቸውን በማስጠጋት ሆዳቸውን መሬት አገጫቸውን ደግሞ እጃቸው ላይ አንተርሰው ተዘርግተው ተኙ። ከእንቅልፋቸው እንደነቁ ፊታቸው ላይ በትምህርተ መስቀል በተደጋጋሚ ካማተቡ በኋላ ቀና ብለው የፀሐይዋን ብርሃን ተመለከቱ። ሰዓቱ መሽቷል፣ ማመን ተሳናቸው። እንግዳ ስለሆኑ ፀሐይዋ የዞረች መሰላቸውና ተነስተው አራቱን ማዕዘን ተመለከቱ። እውነትም የተዘቀዘቀችው ወደ ምዕራብ ነው። ተነስተው የእግራቸውን ተረከዝ ካረፈበት እስከ ጥላቸው የመጨረሻ ቦታ ምልክት አደረጉ። ቀጥለው በጫማቸው አንድ ሁለት ብለው መቁጠር ጀመሩ። 13 ጫማ ነው። በዘመናዊ መልክ ያዘጋጇትን የጫማ ስፍር ሰዓት የያዙበት ወረቀት አወጡ። 10 ሰዓት ይላል። ደነገጡ። ያለ አንድ ነገር እስካሁን አትቆይም በማለት ከተማዋን ወደሚያሳየው በስተምስራቅ በኩል ወዳለው የተራራ ጫፍ ወጡ። አሻግረው ሲመለከቱ የያዘችውን በወገቧ አንግታ በትረ መስቀሏን እየተመረኮሰች እንደ እንጨት የቆመውን አቀበት ተያይዘዋለች። አባ በሰላም መመለሷ ቢያስደስታቸውም አቀበቱን እንዴት እየወጣች እንዳለች ሲመለከቱ ውስጣቸው በሐዘን ተሞላና እየተፋጠኑ ወዳለችበት ወረዱ። የያዘችውን ምግብ ተቀበሏትና ለምን እንደዘገየች ጠየቋት። ሀኑካም በሰላም ነው ደርሰን ብናወራ ይሻላል ስትላቸው አባ ገሪማም እሺ እንዳልሽ ብለዋት ዳገቱን ጨርሰው ወደ ማረፊያቸው ደረሱ። ለምና ካመጣችው ቁራሽ ቀማምሰው ረሃባቸውን ካስታገሱ በኋላ ሀኑካ ንግግሯን ቀጠለች። ተራራውን እንደወረድኩ ነበርንበት ወዳልከኝ ቦታ ሄድኩ። አጋጣሚ ዝክር ነገር ነበራቸው። ስንቅ ያለቀብኝ መንገደኛ ስላቸው ግቢ ብለው ግድ አሉኝ። እኔም ጓደኛዬ እየጠበቀችኝ ነው አልገባም በእጄ ስጡኝ ብዬ እምቢ አልኩ። እነርሱም እሺ ብለው እያስተካከሉልኝ እያለ አንድ እረኛ ልጅ ከውጭ ሲገባ ተመለከቱና ከብቶችን የት ተመጣ ብለው ጠየቁት። ልጁም በእነ አቶ ተሰማ ባድማ ሲላቸው ወደ ጆሮዬ ገባ። ሰውነቴ የተንቀጠቀጠ ተቀብዬ ወደ ተባለው ቦታ እየጠየቅኩ ሄድኩ። የግቢው አጥር ፈራርሶ ፊት ለፊት ያለው የእርሻ ቦታ ሆኗል። እኔም መሃል ላይ ዝርፍፍ ብላ ከምትታየው ዛፍ ስር ከተቀመጥኩ በኋላ እንባዬን ጠራርጌ በቅርብ ያሉትን እረኞች ጠራኋቸው። ሰላምታ ተለዋወጠን። እኔም የማናችሁ ልጆች ብዬ ጠየኳቸው። በፍጹም ሊነግሩኝ አልፈቀዱም።
አሁንም በድጋሚ የዚህ መሬት ባለቤት ስሙ ማን ይባላል አልኳቸው። እነርሱም አቶ ተሰማ አሉኝ። በሕይወት አለ ስላቸው በሕይወት ቢኖርማ እኛም አንነግርሽም ነበር አሉ። እህ በሀገሩ ባህል የሰው ስም መናገር ክልክል ነው ማለት ነው አልኩና በሆዴ ታዲያ አሁን እየተጠቀመበት ያለ ማን ነው አልኳቸው። ማዶ ያሉት ፈላሻዎች ናቸው አሉኝ። እህ ሌላ ነገድ ስለሆኑ አይቆረቆሩላቸውም ማለት ነው አልኩና አመስግኜ ወደ ተባለው ሰፈር አመራው። በአንድ ግቢ ውስጥ የሚያምሩ ብዙ ጎጆዎች ተሰድረዋል። ብታያቸው በጣም ነው የሚያስቀኑት። በር ላይ ሆንኩና ጮህ ባለ ድምፅ ስንቅ ለቀብኝ መንገደኛ ተዘከሩኝ አልኩ። ረጅም ቀሚስ ያጠለቁ አረጋዊ እናት በተበጣጠሰ ስፌት ቁራሽ እንጀራ ይዘው ብቅ አሉ። እኔም ተደስቼ የመጀመሪያዎቹ ሰዎች የሰጡኝን ይህችን ልብስ ዘረጋው። የመጸየፍ ስሜት ፊታቸው ላይ ይነበባል። የያዙትን ቁራሽ ልብሴ ላይ ካስቀመጡ በኋላ ይባስ ብለው ስፌቱን አጥር ላይ ወርውረውት ገቡ። ለጊዜው ተሰማኝ። በውስጤ የቆሻሻነት ስሜት ፈጠረብኝና እዝን ብዬ ዘወር አልኩ። ራመድ እንዳልኩ ቆረቆራቸው መሰለኝ ተመልሰው መጡና የት አርፈሽ ነው አሉኝ። በአዘኔታ መጸየፍ ማዘን ምን አይነት ሰው ናቸው አልኩ በውስጤ። እኔም ነገሩን ነገር ቢስበው ብዬ ፈራ ተባ እያልኩ የአቶ ተሰማ ባድማ ከሚባለው ቦታ ዛፍ አለ ከዛ ስር ነው አልኳቸው። እርሱስ የኛው ነው ችግር የለም ሲሉ ያልገባኝ መስዬ ሰው የቆየበት ይመስላል፣ አሁን ግን ባድማ ሆኗል፣ ሰው የለበትም አልኳቸው። እርሳቸውም ለቀነው መተን ነው አሉኝ። ቦታውስ ሊለቀቅ አይገባውም ነበር፣ በጣም ነው የሚያምር ስላቸው እህቴ ነፍሷን ይማርና ለፍታበት ነበር አሉ። እኔም ታመው ነው እንዲያው በድንገት ነው አልኳቸው። ከዛስ አሉ አባ ገሪማ ንግግሯን አቋርጠው። ከዛ በኋላማ የኛውን ጉድ ዘርዝረውት ቁጭ አሉ። እኔም ከየት እንደመጣ አላውቅም፣ ፊቴ በላበት ተነከረ። እርሳቸውም እንደደነገጡ አወቁና እኛማ ረሳናት አሉ። ይህን ሲሉ መቋቋም አቃተኝ፣ ሆድ ባሰኝ አልኩ። ሁኔታዬ ግራ ቢያጋባቸው መቼም መከራ የቀመሰች ብትሆን ነው ብለው እናትሽ በሕይወት የሉም አሉኝ። እኔም የኔስ እናት አለች፣ እንዲያው ይህን የመሰለ ቦታ ትተው መሄዳቸው አሳዝኖኝ ነው እንጂ አልኳቸው። እርሳቸውም አይ ልጄ፣ ሰው የነገውን አስቦ ካልጨመተ ምን ትርጉም አለው ብለሽ ነው። ከአጋም የተጠጋ ቁልቋል ሁልጊዜ ያለቅሳል ይባል የለ ከክፉ የተጠጋ ብለው እንባ የተናነቃቸው ከሚከተሉት የይሁዳነት እምነት አፈንግጣ እንደወጣች ነገሩኝ። ግራ ተጋባሁና ምን ማለት ነው አልኳቸው። የአጥሯን እንጨት ደገፍ ብለው በመቆም በቁም ነገር ቁጭ አድርገው ይሰብኩኝ ጀመር። በቀዳማዊ ምኒልክ ዘመን ብዙ እስራኤላውያን አባቶቻችን ከኢየሩሳሌም ወደ ኢትዮጵያ መጥተው በነበረበት ጊዜ ከካህናቱም ወገን አብረው መጥተው ነበርና ያን ጊዜ የነበረውን የኢትዮጵያ ሕዝብ ከጣዖት አምልኮ እግዚአብሔርን ወደ ማምለክ እንዲመለስ አደረጉ። በኋላም በጋብቻም በማንኛውም ማህበራዊ ጉዳይ ተሳስረው እየኖሩ እያለ በሮማ አውግስጦስ ቄሳር በኢትዮጵያ ደግሞ ባዚን የሚባል ሰው በነገሰበት ዘመን አባቶቻችን ነቢያት ትንቢት የተነገሩለት ኢየሱስ የሚሉት አምላክ ተወለደ ብለው በኋላ በእነ አብርሃና አጽብሃ የንግስና ዘመን ከሳቴ ብርሃን የሚባሉ አባ ፍሬምናጦስ ክርስትናን ለቤተ መንግስቱና በዙሪያው ላሉት የኦሪት ካህናት ሳይቀር እንበረምን ጭምር አስተምረው ቤተክርስቲያን አደረጉብን። በዚያን ጊዜ ክርስትናን አንቀበልም ብለው በሕገ ኦሪት የጸኑት አባቶቻችን ወገን ለይተው ተቀመጡ። ከአበሻ ጋር የተዳቀሉት ሙራ ፈላሻ፣ ምንም ያልተነኩት ደግሞ ፈላሻ በመባል ተከፍለን እኛም ሙራ ፈላሻ ስንባል ክርስቲያን ግን አልሆንም። በዚህም የተነሳ ክርስቲያኖች እያወቁ አስቸገሩ። ዋናውን ከተማ አክሱምን ለቀን ወደዚህ በመምጣት ሃይማኖታችንን አስጠብቀን ቆየን።
በኋላም በኢየሩሳሌም የነበሩትን ወገኖቻችንን በዚያ የሚኖሩ የእስልምና እምነት ተከታዮች ጫና ሲፈጥሩባቸው እየፈለሱ ወደዚህ መጡ። በዚህም የተነሳ ፈላሲ ከዛም ፈላሻ የሚል ቅጽል ስም ተሰጠን። እንደምታይን እኛ ይህንን እምነት ስናራምድ እህቴ ደግሞ ክርስቲያን ባል አግብታ ተለይታን ትኖር ነበር። ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ አምላክ ክብር ምስጋና ይግባውና መጥታ ተቀላቀለችን አሉኝና የመቃብር ቦታቸውንም አመላከቱ። ይህን ሲነግሩን የተሰማኝን ሐዘን ምን ብዬ እነግርሃለሁ? እኔ መሞቷ አይደለም መቼም እስካሁን ትኖራለች ብዬ አላስብም። ግን የሆነችውን ሳስብ እድሜ ልኬን ስቃጠል እኖራለሁ እንጂ መቼም ቢሆን ከውስጤ ሊጠፋ አይችልም። አባ ገሪማ በረጅሙ ከተነፈሱ በኋላ እህቴ ምን አሰማሽኝ አሉና አንገታቸውን ወደ ምድር አቀርቅረው ግን የምትይኝ ሁሉ እውነት ነው አሉ። በድጋሚም እንባ እየተናነቃቸው። ሀኑካ እንኳን አንተ እኔም በአካል የተነጋገርኩት በእውኔ አይመስለኝም አለቻቸው። በቃ እኛም የእነርሱ ደም አለን ማለት ነው አሉ አባ ግራ በመጋባት። መሆኑ ነዋ፣ እግዚአብሔር ባያደርግብን ጥሩ ነበር። ከሆነም እኛ ከዚህ ዘር እንወለድ ብለን አልመረጥም፣ የፈጣሪ ትእዛዝ ነው። ምን እናደርጋለን አለችና አሁንም መልሳ ግን እኔ እስካሁን ያልገባኝ እስራኤል አይሁድ የሚለውና ክርስቶስ ሰቀሉት የመባላቸው ጉዳይ ነው። የዚህን ጉዳይ በዝርዝር እንድታስረዳኝ እፈልጋለሁ አለቻቸው። አባ ገሪማም ዋናው የሃይማኖታችን መሰረት ያለው ከዚህ ላይ እኮ ነው። የአብርሃም የልጅ ልጅ ያዕቆብ እግዚአብሔርን ካልባረከኝ አልለቅህም ባለው ጊዜ ስምህ ማን ነው አለው። እርሱም ያዕቆብ ነኝ አለ። ጌታም ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና ስምህ እስራኤል ይባል እንጂ ያዕቆብ አይባል አለው። የያዕቆብ ከነልጆቹ በዮሴፍ አማካኝነት ወደ ግብጽ ወረደ። ዮሴፍን የማያውቅ ሌላ ፈርዖን በመነሳቱ መከራ ጸናባቸውና ወደ እግዚአብሔር አመለከቱ። እግዚአብሔርም ጸሎታቸውን ሰምቶ በሙሴ አማካኝነት ከግብጽ ባርነት አወጣቸው። ሙሴ ከግብጽ እስከ ዮርዳኖስ፣ በኢያሱ አማካኝነት ደግሞ የአብርሃም የቃል ኪዳን ሀገር ወደ ሆነችው ከነአን ፍልስጤም አስገባቸው። የመጀመሪያ ያዕቆብ የአሁኑ እስራኤል የወለዳቸው 12ቱ ልጆች በነገድ ተከፈሉ። ይሁዳ ልያ ለያዕቆብ የወለደችለት አራተኛ ልጅ ሲሆን በእርሱ ስም የሚጠራው ነገድ ከዮርዳኖስ በስተምዕራብ የመጀመሪያውን ርስት ወሰደ። ከባቢሎን ምርኮ በኋላ የእስራኤል ልጆች ተመልሰው ወደ ሀገራቸው ሲመጡ አብዛኛዎቹ ከይሁዳ ወገን ስለሆነ የተቀመጡበት ስፍራ ይሁዳ ተብሎ ተሰየመ። ሰዎችም አይሁድ ተባሉ። ይሁዲነት ደግሞ ሃይማኖታቸው ነው። ወደ እነርሱ እምነት ለመቀላቀል መገረዝ ግድ ነው። እነዚህ ቤተ እስራኤል ምንም እንኳ እነ ዳዊት ራሱ ክርስቶስም ከእነርሱ ወገን ቢወለድም የተነገረውን ትንቢት ጠንቅቀው ቢያውቁም የክርስቶስን አመጣጥ ልደት የተረዱበትና የጠበቁበት መንገድ የተለያየ ስለሆነ እነርሱ እንዳሰቡት ባለመሆኑ አልተቀበሉትም። ትንቢት ያልተነገረላቸው ሱባዔ ያልተቆጠረላቸው ከአሕዛብ ወገን የሆኑት ሰብአ ሰገል መወለዱን ሰምተው ዕጣን ወርቅ፣ ዕጣን ከርቤ ሲገብሩለት፣ መላእክት በደስታ ሲዘምሩለት፣ የገዛ ወገኖቹ ግን የጠፋውን የሰው ልጅ የሰው ዘር ከጠፋበት ለመመለስ ስለ እውነት ለመመስከር የመጣውን የዓለም መድኃኒት አሳደዱት፣ ለሞትም አሳልፈው ሰጡት። በጊዜው እስራኤላውያን በሮም ግዛት ስር ስለነበሩ በፍልስጤም ልዩ ስሟ ቤተልሔም በምትባል የይሁዳ ክፍል ተወልዶ ያደገው ክርስቶስ በፈሪሳውያንና በሰዱቃውያን ከሳሽነት በሮማውያን ዳኝነት የሞት ፍርድ ተፈረደበት። ጲላጦስም ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበና አሳልፎ ሰጣቸው። እነርሱም ደሙ በእኛና በልጅ ልጆቻችን ላይ ይሁን ብለው ርግማኑን አምነው ተቀበሉ። በዚህ ምክንያት እስካሁን ልጆቻቸውም ወንድ የሆኑ እንደሆነ በእጃቸው ደም ጨብጠው በአፋቸው ደግሞ ደም ጎርሰው ይወለዳሉ። ሴቶች ከሆኑ ደግሞ በተፈትሖ ያለ ድንግልና ይወለዳሉ አላት። በቃ እንዲህ ነው አለች እንባ እየተናነቃት። ከሆነማ እንዲህ ነው፣ እስኪ ለሁሉም የቀብር ቦታ ወደ ተባለው እንሂድ። ከዚህ በኋላ የሚሆነው ስለማይታወቅ በስህተት መዝገቡ ብለሽ እንዳትጠሪኝ አሏትና ዕቃቸውን ጠቅልለው ጉዞ ጀመሩ። ትንሽ ወረድ እንዳሉ ከፊት ለፊታቸው መጽሐፏ ላይ የተመለከቱትን ህብረ ቀለም የያዘ ቀስተ ደመና ከፊት ለፊታቸው እየተጋረደ ሲቀርቡት እየራቃቸው አስቸገራቸው። በሁኔታው ግራ ተጋብተው ከመንገዱ ፈንጠር ብለው ተቀመጡ። ግራ ያጋባቸውን ቀስተ ደመና ከመነሻው እስከ መድረሻ መመልከት ጀመሩ። መነሻውን ከእርሱ ፊት ለፊት ያደረገውን ቀስተ ደመና አሻግረው መድረሻው ሲያዩ የወላጆቻቸውን ባድማ እንደ መጎናጸፊያ አልብሶት ተመለከቱ። ተከታትለው ለመሄድ ቢፈልጉም እነርሱ የሚያዩትን ቀስተ ደመና ሌላውም ሰው የሚያይ ስለመሰላቸው ችግር ሊያደርስብን ይችላል የሚል ፍርሃት አደረባቸው። እስኪመሽ እንዳይቆዩ ደግሞ ቀስተ ደመናውን ሊያጡት ነው። የሚያደርጉትን አጥተው እያለ ለመሄድ አትፍሩ የሚል ድምፅ በተለመደው መንገድ ሰሙ። በቃ ቀስተ ደመናውን ተከትለን መሄድ አለብን አሉ አባ ገሪማ። በአደባባይ ወጥተን ለአደጋ እንጋለጥ እባክህን አለች አኑካ ቀጣዩን ዕጣ ፈንታቸውን አሻግራ እየተመለከተች። ድምፁን ሰምተን መከተላችን እስካሁንም ቢሆን ጠቀመን እንጂ አልጎዳንም፣ እንሂድ ግዴለሽም በማለት አበረታቷት። አኑካ መሄድ ካለብኝ እኔ ልሂድ አለች። አባ አንቺን የያዝሽው ሕይወት ነው። የነገሩ ፍጻሜም ከእኔ ጋር የተያያዘ ሊሆን ስለሚችል አብረን ብንሄድ ይሻላል፣ አታስቢ፣ የምንሰማውን ድምፅ በተደጋጋሚ ስለሰማሁት አምነዋለሁ አሏት። ሀኑካም ካልክ እሺ በማለት የቀስተ ደመናው ፈለግ ተከትለው መራመድ ጀመሩ። ወደ ቦታው እንደደረሱ በሄዱ ቁጥር ተዘርግቶ ይታያቸው የነበረው እየጠበበ ወደ አንድ ቦታ እየተሰበሰበ ሄደ። ተጠቅልሎ ወደ ተቀመጠበት ቦታ ሲደርሱ እንደ ገመድ እየተፈተለ ወደ ሰማይ ተወረወረ። እነርሱም አንጋጠው መጨረሻውን መመልከት ጀመሩ። እየራቃቸው እየተሰወራቸው መጣ። ወደ ሰማይ ያላቸው ተስፋ ሲቋረጥ እንደገና ተመልሰው የነበረበትን ምድር መመርመር ጀመሩ። በእውቅ የተሰራች የኮከብ ምስል ያለባት የሲሚንቶ ክዳን ተመለከቱ። ቁም ነገሩ ያለ ከዚህ ነው አሉና አኑካ የያዘችውን በትረ መስቀል ተቀብለው ጫር ጫር አደረጉት። በዓላማ የሆነ እንደሆነና የሆነ ነገር እንዳለበት ጥርጣሬ አደረባቸው። እንቆፍረው አለች አኑካ በጉጉት። አባ ገሪማ የነገሩን መጨረሻ ለማየት ቢጓጉም ልንያዝ እንችላለን የሚል ፍርሃት ስላደረባቸው እንኳን ቦታውን አረጋገጥ እንጂ ቁፋሮን ምሽት ላይ ብናደርግ ይሻላል አሉ። እንግዲያውስ ለባለመሬቶች ከዚህ እንዳለን ስለነገር ከዛፏ ስር እንረፍና እኔ ቁራሽ ለማምኜ ለምጣ አለች። በዚህ ሐሳብ ተስማምተው ሀኑካ የሚመገቡትን ለማምጣት እስክትመጣ አባ ዛፏ ስር ጋደም ብለው ወደ ኋላ ተመልሰው የልጅነት ዘመናቸውን፣ የወላጆቻቸውን ሁኔታ፣ ሀገሩን ሲለቁ በሌሊት እንዴት እንደወጡ ያወጡ ያወርዱ ጀመር። ተወልደው ባደጉበት ቀየ ከእናት ከአባታቸው፣ ከእህት ከወንድም፣ ከወዳጅ ከዘመድ ጋር የሚኖሩ ሰዎች እንዴት የታደሉ ናቸው! ሐዋርያት ሁሉን ትተው በመከተላቸው በ12ቱ የእስራኤል ነገድ ለመፍረድ በ12ቱ ዙፋን መቀመጣቸው ስለተዉት ነገርም 100 እጥፍ መቀበላቸውን በእውነት የሚገባ ነው እያሉ ዓይናቸው እንባ እያቀረረ ጠበቁት። በልመና የተገኘውን ቁራሽ ተመግበው ፀሐይዋ ስትጠልቅ በያዙት በትረ መስቀል ክዳኗ የተጣበቀችበትን ቦታ እየተረዳዱ ዙሪያውን መቆፈር ጀመሩ። እንደምንም ሲታገሉ አምሽተው ክዳኗን ፈርቅቀው አነሱ። በርቀት ያለ ሰው ያየናል በሚል ፍርሃት በጨለማ ሲታገሱ ከቆዩ በኋላ ክዳኗን እንዳነሱ የያዙትን ባትሪ ወደ ውስጥ አግብተው ተመለከቱ። ዙሪያውን በኖሪያ የተለቀለቀ ጉድጓድ ውስጥ ሳጥን ተቀምጧል። አጭር ጸሎት አድርሰው ጉድጓዱን በመስቀላቸው ባረኩና የያዙትን ባትሪ ለሃኑካ ሰጡ። በመቀጠል በጉልበታቸው ተንበርክከው በአንድ እጃቸው መሬቱን ሞጭምጨው በመያዝ አንድ እጃቸውን ወደ ሳጥኗ ዘረጉ። ለማንሳት ሲሞክሩ አቅምን የሚፈታተን የብረት ሳጥን ነው። እንደምንም ታግለው አወጡት። ለዓይናቸው እንግዳ በሆነ በማያውቁት ቁልፍ ተቆልፏል። መክፈቻው ቁልፉ ይኖራል በሚል ጥርጣሬ ተመልሰው ወደ ጉድጓዱ ቢመለከቱ ምንም ነገር የለም። የሚከፍቱበትን መንገድ መፈለግ ጀመሩ። የያዙትን በትረ መስቀል ቀጥቅጠው ለማመሳሰል ቢሞክሩ ሊከፈትላቸው አልቻሉም። ከያዙት ቁልፍ መያዣ ላይ ያሉትን ብረቶች ሁሉ ሞከሩ ሞከሩ፣ አልቻለም። ሀኑካ አንድ ነገር አስታወሰች። ቦርሳዋ ውስጥ ያለውን የመዳብ መስቀልና የእጅ አንባር። እስኪ ደግሞ ይህን ሞክረው በማለት የያዘችውን ብረት ነክ ነገር ሁሉ ሰጠችው። መስቀሉ ሞከሩ፣ አሁንም አልሆነም። እንደገና እንደ እባብ ምላስ ሹሎ የሚታየውን የእጅ አምባር ከጥፋቱ ቀና በማድረግ ሞከሩ። ሰተት ብሎ ገባ። አባ እጃቸው ውርጭ እንደያዘው ሆነ፣ ደነገጡ። ኢተፍርሁ የሚለውን የተለመደ ድምፅ ሰሙ። ቀስ ብለው ዘወር አደረጉ። አልተከፈተም። አሁንም ደግመው ዘወር ዘወር አደረጉ። ቀጭ ብሎ ተከፈተላቸው። አባ ገሪማ በውስጡ ያለው ነገር ሊጎዳቸው የሚችል ነገር ሊሆን እንደሚችልም ያስቡ ስለነበር ከመክፈታቸው በፊት አጠር ያለች የህሊና ጸሎት አድርገው በመስቀል ባረኩት። አሁንም ኢትፍርሁ የሚል ድምፅ ሰሙ። በረዥሙ ተነፈሱና ሰውነታቸው የተንቀጠቀጠ በቀስታ ክዳኗን አነሱ።